ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከቅርብ ጊዜ ወዲህ ያለውን እንኳን ብናይ የጸጥታው ምክር ቤት 10 ጊዜ በኢትዮጵያ ጉዳይ ስብሰባን ተቀምጧል። የምዕራባውያን ሀገራትና መገናኛ ብዙሃን ኢትዮጵያን የዕለት ከዕለት ጉዳያቸው ካደረጓት ሰነባብተዋል። የግፊትና ጫና ዋነኛ መጠቅለያ ደግሞ የህዳሴው ግድብና በህወሓት ላይ እየተወሰደ ያለው እርምጃ ነው። በተለይ በአሜሪካ በኩል ቁጣና ተቃውሞው ወደ እርዳታ እገዳና የጉዞ ማዕቀብ እስከ መቀየር ደርሷል። ከቅርብ ጊዜ ወዲህ ደግሞ የኢኮኖሚ ማዕቀብ የሚሉ ሐሳቦች ተደጋግመው እየተሰሙ ነው። ለዚህ ቀዳሚው የማጥቂያ መሳሪያ ሆኖ ለ34 የአፍሪካ ሀገራት ከ21 ዓመታት በፊት የተሰጠው ከቀረጥ ነፃ ምርትን ወደ አሜሪካ የማስገቢያ የአጎዋ ዕድልን ኢትዮጵያን መከልከል የሚለው ከፊት ቀርቧል።
በዓለም አቀፉ ማህበረሰብ ዘንድ በአጀንዳነት በተደጋጋሚነት የመነሳቷ ነገር ከዚህ ቀደም ታይቶ በማይታወቅ በጣም ከመደጋገሙ ባሻገር ደግሞ አሳሳቢም በሆነ መንገድ እየባሰና እየሰፋ ነገር ነው ያለው። ስለዚህ እንግዲህ ያው ሀገራት በዓለም አቀፍ ግንኙነታቸው የተለያየ አይነት ግንኙነት ውስጥ ይገባሉ። አንደኛ ሀገር ለሀገር ይሄ bilateral የምንለው አለ። ሁለተኛ ከዓለም አቀፍ ተቋማት ጋር እንዲሁም ደግሞ የሀገራት ስብስብ የሆኑ የተለያዩ ኔትወርኮች አሉና ይሄኛውን ስናየው ግን በብዙ ዘርፍ ነው። አንዳንዶቹ ለምሳሌ ከአሜሪካ ጋር ስናይ ሀገር ለሀገር በሆነው ግንኙነት ላይ የተባበሩት መንግስታት እንዲሁ በአጀንዳነት ተመላልሶ የሚያሳይበት ነገሮች ብቻ አሁን የምገልጸው እኔ የዲፕሎማሲ ቀውስ ላይ ያለን ይመስለኛል።
እንዲህ የሚሉት በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል መምህሩ አቶ አዳነ አለማየሁ ናቸው። እሳቸው ነገሩን ሁሉ በጥበብ መያዝ ግድ የሚልበት ጊዜ ላይ ደርሰናል ሲሉም አክለዋል። በኮተቤ ሜትሮፖሊቲያን ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ዶክተር አየነው ብርሃኑ ጉዳዩን በኢትዮጵያ ላይ ብቻ የሆነ የተለየ ጫና አድርጎ ማየቱ ተገቢ እንዳልሆነ ይናገራሉ።
ይሄ የዓለም አቀፍ governing የሆነ መርህ ነው። አንድ ሀገር ብሔራዊ ጥቅሜ ይጎዳብኛል ያለችውን ሀገር ወይም አካል ላይ ጫና የማድረግ ነገሮች አሉ። ይሄ ኢትዮጵያ ላይ አይደለም የተጀመረው፣ ሌሎችም ሀገር ላይ ይደረጋል። ስለዚህ ይሄ እውነት የዓለም አቀፍ ነባራዊ እውነታ ሆኖ መቀበል፣ ለዚህ እኛ ላይ ብቻ የተደረገ ጫና ተደርጎ አለማሰብ ያስፈልጋል ብዬ አስባለሁ። እና እኛ ብቻ ስለተከራከርን፣ እኛ ብቻ ይሄ ነገር መቅረት አለብን ስላልን ብቻ እንደዚህ አይነት ጫናዎች ይቀራሉ ብሎ ማሰብ አያስፈልግም። እንግዲህ ዓለም አቀፍ ዲፕሎማሲ አንተም ቅድም እንዳልከው በብልሃት ለዘብ ባለ ሁኔታ መታየት ያለባቸው ነገሮች አሉ። በተለይ እንግዲህ በዓለም አቀፍ ዲፕሎማሲ የትላንትናው የነበረ ግንኙነት ወደፊትም ሊኖር ይችላል የሚለውን ግንኙነት ማሰብ ያስፈልጋል። ስለዚህ በሰከነ ስሜት ነው መታየት ያለበት።
ለመሆኑ የራስን ጥቅም ሳያስነኩ ኢትዮጵያ አሁን ከገባችበት አይነት መካረርና ጫና ተላቆ መጓዣ የዲፕሎማሲው የብልሃት መንገድ እንዴት ያለ ይሆን? የአሁኑን ጫናስ እንዴት በብልሃት ማለፍ ይቻል ይሆን? አቶ አዳነ አለማየሁ።
የዓለም አቀፉ ማህበረሰብ ለእኛ ኢኮኖሚያዊ፣ ማህበራዊ እንዲሁም ብዙ technical ም ጭምር ብዙ እገዛዎችን ያደርጋል። ስለዚህ የራሳችንን ከዓለም ነጥለን የምንፈልገውን ብቻ እየተናገረና እያደረግን እንኖራለን ብለን ማሰብ በጣም አስቸጋሪ ነው። አሁን ለምሳሌ ከአሜሪካ ጋር ያለው ግንኙነት ኢትዮጵያ የፈለገ ልዩነት ቢኖራት አሜሪካን እንደው ዝም ብለን ቸል ብለን የምናስወግዳት ኃይል አይደለችም። የዓለም ሀያል ሀገር ነች። በእሷ ተጽዕኖዎች ስር ነው ብዙ ነገሮች ያሉት። በተለይ አሁን በእኛ ሀገር የሚታየው ጸረ አሜሪካ የሆኑ እሳቤዎች ምናምን ቆም ተብሎ መታሰብ አለባቸው። ያው በዲፕሎማሲ ላይ ሁልጊዜ ዲፕሎማሲ ማለት እኮ ሁልጊዜ ወዳጅነት ማለት አይደለም። ልዩነትንም ግጭትንም ጸብንም ከጦርነትን በማያካትት መልኩ በተከታታይ ችግሮችን ለመፍታት የምናደርግበት ጥረት ሂደት ነው እና ስለዚህ በዚህ ረገድ እንግዲህ ኢትዮጵያ በደርግ ጊዜ እንኳን ሶሻሊስት ነን ብለን ባወጅንበት ጊዜ ላይ እንኳን ከአሜሪካ ጋር ግንኙነታችን አልቆረጥንም። ስለዚህ ያሉን ልዩነቶች በተደጋጋሚ በመወያየት እና ለማሳመን ጥረት እያደረግን ግንኙነቱን ባለበት መያዝ አለብን እንጂ በዚህ በ21ኛው ክፍለ ዘመን ላይ ለምስራቁም ለምዕራቡም መወገን የራሱ አደጋ አለው።
አሜሪካ ኢትዮጵያ ላይ እያደረገች ካለችው ጫና ማግኘት የምትፈልገውን ነገር በቅጡ መረዳት እንደሚገባ የሚያነሱት ደግሞ ዶክተር አየነው ናቸው። እሳቸው እንደሚሉት የአሜሪካ ውጥን የማፍረስ ሳይሆን ወደምትፈልገው መስመር የመመለስ ነው።
ያው እንደተለመደው የአሜሪካ አካሄድ ምንድን ነው? ሀገራትን እየኮረኮሙ ወደ ፈለገችበት መንገድ የማስገባት ሁኔታ ነው እንጂ ሀገር የሚበተን፣ ሀገር እንዲወድቅ፣ እንዲበታተን የሚል የጨለመ አመለካከት አላት ብዬ አላስብም። ይሄ የውጭ ግንኙነት ፖሊሲው አካል አይደለም። በተቻለ መጠን ጫና እያደረገች ሀገሮች እንዲስተካከሉ፣ ሀገሮች ወደ ፈለገችው track እንዲገቡ የማድረግ ጫና ነው የምታደርገው። እስከዛ ድረስ ልትሄድ ትችላለች። መንግስት ጋር መግባባት ደረጃ እስክደርስ ድረስ ነው ብዬ አስባለሁ።
አሁን ከአጎዋ የንግድ ዕድል ክልከላ ጋር በተገናኘ እየተነሳ ያለው የኢኮኖሚ ማዕቀብ በምጣኔ ሀብቱ ላይ የሚያደርሰው ጫና እንዳለ ሆኖ የፖለቲካ ተጽዕኖውስ እንዴት ያለ ሊሆን ይችላል? ይህ ውሳኔ ከተወሰነ ነገሩን ልንረዳው የሚገባው በምን ልክ ነው? ማስፈራሪያ ወይንስ የሁለቱ ሀገራት ግንኙነት መበላሸቱን ማረጋገጫ? አቶ አዳነ ይህ ጉዳይ ዓላማው ከፍ ያለ እንደሆነ ያነሳሉ።
ምንድን ነው ዓላማው? ይሄ ዓላማ እኮ በዋነኝነት የኢኮኖሚ ማዕቀብ የሚጣልበት ሀገር የሚጥለው አካል የራሱ ማሳካት የሚፈልገው ዓላማ አለው። እንደው ቀለል ያለ ዓላማ እንኳን አለው ብንል የዚህ ማዕቀብ የተጣለበት ሀገር መንግስት የአቋም ለውጥ እንዲያመጣ ወይም ከእሱ ካቀረበው ሀሳብ ጋር እንዲስማማ ጫና የማሳደሪያ መንገድ ነው። ግን ደግሞ ገፍተን ካየነው ደግሞ ይሄ መንግስት ካልተስማማስ፣ በዚህ አቋሙ ከቀጠለ የስርዓት ለውጥም ለማምጣት የሚደረገው ማመቻቻ መንገድ ነው። ከዚህ የኢኮኖሚ ማዕቀብ በዋነኝነት target የሚያደርገው ወይም ኢላማ የሚያደርገው ማንን ነው ካልን መንግስትን ብቻ አይደለም። በዋነኝነት ህዝብ ላይ የኢኮኖሚ እክል እና ቀውስ በመፍጠር ያ ህዝብ ደግሞ ኢኮኖሚ ችግር ውስጥ ሲገባ የራሱን መንግስት ጫና እንዳያሳድር ላይ እንዲያምጽ እና መንግስቱን የውጫዊ ጫናዎች ላይ እጅ እንዲሰጥ ግፊት እንዲያደርግ ታስቦ የሚደረግ ነገር ነው። ስለዚህ በዋነኝነት ኢኮኖሚን ማድቀቅ አይደለም ዓላማው። የኢኮኖሚ sanction ወይም የኢኮኖሚ ማዕቀብ በዋነኝነት ፖለቲካውን ማናጋት ነው። መንግስትና ህዝብ መካከል ክፍተት መፍጠር፣ ህዝብ በመንግስት ላይ ቅሬታ እንዲኖረው የማድረግ ዓላማ የተያዘ ነገር ውሳኔ ስለሆነ ቀጥተኛ የሆነ የፖለቲካ ተጽዕኖ ይኖርባቸዋል። ስለዚህ ይህንን ችላ ብለን የምናልፈው ነገርም አይደለም።
ኢትዮጵያ የውጭ ጣልቃ ገብነትን ለመቀበል እምቢ ማለቷ ጤናማ ነው የሚሉት አቶ አዳነ፣ በሌላ በኩል ደግሞ ነገሩን ሁሉ በስክነት ማየት ያስፈልጋል። የአሁኑን ተጽዕኖ እንደ ጊዜያዊ ችግር በማየት ትኩረትን ግን ዘላቂው ወዳጅነት ላይ በማድረግ ሳይታክቱ ለሚነሱ ጥያቄዎች በማስረጃ የተደገፈ ምላሽን መስጠት መንግስት መሰልቸት የለበትም ብለዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።